ፈጣን መረጃ እንደራሴው፣ ቢዝነስ ኢንቨስትመንት እንደራሴው፣ ወቅታዊ መረጃ እንደራሴው፣ ፈጠን ከተፍ ቀልጠፍ እንደራሴው፣ እንደራስ
ሰላም ሰላም፣ ጤና ይስጥልን ውድ የእንደራስ መረጃ ቲዩብ ተከታታዮች፣ እንደምን ቆያችሁ? በዛሬው መረጃችን
የቤቶች ኮርፖሬሽን ቀነ ገደብ ተጠናቀቀ፣ የግል ባንኮች ቅሬታ፣ አዲስ መረጃ ለታክስ ከፋዮች፣
የምንዛሪ መረጃዎችን ይዘን መጥተናል። አብራችሁን ቆዩ።
Like፣ share፣ comment በማድረግ ለወዳጅ ዘመድ እንድታጋሩ እንጋብዛለን።
የጋራ መኖሪያ ቤቶችን የተመለከተ መረጃ እናጋራችኋለን። የአዲስ አበባ ቤቶች ልማት ኮርፖሬሽን በተለያዩ ጊዜያት በዕጣና በጨረታ ተላልፈው ነዋሪ ያልገባባቸው የጋራ መኖሪያ ቤቶች የቤት ባለቤቶቹ እንዲገቡባቸው የሰጠው የመጨረሻው ማስጠንቀቂያ ዛሬ ተጠናቋል። ኮርፖሬሽኑ በሰጠው የመጨረሻ ማስጠንቀቂያ የቤት ባለቤቶቹ ወደ ቤታቸው የማይገቡ ከሆነ በሕግ አግባብ ውል የሚቋረጥ መሆኑን መግለጹ የሚታወስ ነው። ቀደም ብሎ የሰጠው ገደብ ጥቅምት 30 ድረስ የነበረ ቢሆንም ቤታቸውን አድሰው ለመግባት የጊዜ እጥረት ላጋጠማቸው የቤት ባለቤቶች እስከ ህዳር 30 2017 ድረስ ተራዝሞ እንደነበር ይታወቃል። ይህ ለመጨረሻ ጊዜ የተሰጠው የጊዜ ገደብም ዛሬ መጠናቀቁ ነው የተነገረው። ቀነ ገደቡ ዛሬ ተጠናቋል። በተሰጠው የጊዜ ገደብ ውስጥ የማይገቡ ነዋሪዎች የሽያጭ ውላቸው የሚቋረጥና በቤታቸው ውስጥም ለሚፈጸም ማንኛውም አይነት ህገወጥ ድርጊት ተጠያቂ እንደሚሆኑ ነው ተጠቅሶ የነበረው። ይህንን ተከትሎ በቤቶች ልማት ኮርፖሬሽን በኩል የተሰጠ ተጨማሪ መረጃ ካለ የምናጋራችሁ ይሆናል። የግል ባንኮች ብሔራዊ ባንክ ባለፈው ዓመት ያደረገው የምንዛሪ ማሻሻያ በውጭ ምንዛሪ ክምችት ላይ አሉታዊ የሆነ ተጽዕኖ አሳድሮብናል በማለት ማማረራቸውን ነው የተሰማው። ባንኮች ከውጭ ባንኮች ጋር ተወዳዳሪ ለመሆን መዋሃድ አለባቸው በማለት ብሔራዊ ባንክ ባወጣው መመሪያ ዙሪያ ማብራሪያ እንዲሰጥም ኃላፊዎች ጠይቀዋል። የብሔራዊ ባንክ ኃላፊዎች ግን የባንኮች ውህደት ወደፊት ካስፈለገ በሚል የሕግ ማዕቀፍ ለማስቀመጥ እንጂ ወዲያውኑ ለማስገደድ እንዳልሆነና በሀገሪቱ መኖር ያለባቸውን የአገር ውስጥ ባንኮች ቁጥር ሕጉ እንደማይደነግግ ነው የተናገረው። በታክስ ደረሰኞች ላይ ልዩ መለያ ኮድ ተካቶበት እንዲታተም የሚያስገድደው መመሪያ ከቀጣይ ወር ጀምሮ ተግባራዊ እንደሚሆን ተገለጸ። መንግስት ከታክስ የሚያገኘው ገቢ ለማሳደግ ዓላማ ያደረገውና ሁሉም ግብር ከፋዮች የደረሰኝ ህትመት ላይ ልዩ የሆነ መለያ ኮድ ወይንም QR code እንዲኖረው የሚያስገድደው መመሪያ ነው እንግዲህ ተግባራዊ ሊሆን የታሰበው። ይሄም የሚሆነው ከየካቲት ወር ጀምሮ ነው ተብሏል። ሚስጥራዊነቱ በተጠበቀ መልኩ እያንዳንዱ የደረሰኝ ቅጠል ሲታተም ልዩ የሆነ መለያ ኮድ ወይንም unique የሆነ QR code ተካቶበት እንዲታተምና ጥቅም ላይ እንዲውል ይደረጋል መባሉን ነው የሰማነው። ሁሉም የታክስ ከፋዮች ከታህሳስ 1 ጀምሮ የማኑዋል ደረሰኙን የማሳተም ጥያቄያቸውን ማቅረብ የሚችሉ መሆኑን የተመለከተ ሲሆን ከየካቲት 1 ጀምሮ ግን ክልሎችና ከተማ አስተዳደሮችን ጨምሮ በመላው ሀገሪቱ በብርሃንና ሰላም ማተሚያ ድርጅት ብቻ የታተመ የማኑዋል ደረሰኝ መጠቀም እንዳለባቸው ሚኒስትሩ ማሳሰቢያ ሰጥቷል። በሀገር ቤት ለሚመረቱ የሴቶች የንጽህና መጠበቂያ ምርቶች አስገዳጅ የሆነ የጥራት ደረጃ እንዲቀመጥ ተጠየቀ። ይሄ በሀገር ውስጥ ያለውን የወር አበባ ንጽህና መጠበቂያ ምርቶች ፍላጎት ለማሟላት በተለይ በጨርቅ የሚሰሩ የንጽህና መጠበቂያዎች ጤናን የማይጎዱና ለአጠቃቀምም የተመቹ እንዲሆኑ ለማድረግ የተቀመጠ ደረጃ ቢኖርም አስገዳጅ ባለመሆኑ በዘፈቀደ እንደሚመረት ነው የተነገረው። ይህ የተባለው የፈረንሳይ የልማት ድርጅት በሆነው AFD በተሰናዳና የሴቶች የወር አበባ ንጽህና መጠበቂያ አቅርቦት ችግሮች ላይ እና መፍትሄዎቹ ላይ ትኩረቱን ባደረገ የምክክር መድረክ ላይ ነው። የሚመረቱ የንጽህና መጠበቂያዎች በሀገር ውስጥ ያለውን እጥረት ለመሙላት ወሳኝ ቢሆኑም ጤና ላይ እክል እንዳያመጡ ሲመረቱ የግድ አስገዳጅ የሆነ ደረጃ ሊቀመጥላቸው ይገባል ብለዋል። ለአብዛኛው ተጠቃሚ የሚደርሱት ከውጭ የሚገቡት የንጽህና መጠበቂያዎች የሚጠየቅባቸው የጉምሩክ ቀረጥ እንዲነሳላቸው ተጠይቋል። እንዲሁም በሀገር ውስጥ ሲሸጡ የሚከፈለውን ቫት መቅረት እንዳለበት ነው የተነሳው። እነዚህንና ሌሎችም ተደጋግመው የሚነሱ የወር አበባ ንጽህና መጠበቂያ ምርቶችን እንደ መሰረታዊ ፍጆታ ዕቃ ተመልክቶ በመጠንና በዋጋም የማህበረሰቡን የመግዛት አቅም ያገናዘበ አቅርቦት መኖር እንዳለበት ነው የተነሳው።
የባንኮችን የውጭ ምንዛሬ ታሪፍ እናያለን። የምንጀምረው ከንግድ ባንክ ነው።
ንግድ ባንክ ዛሬ አንዱን የአሜሪካን ዶላር በ122 ብር ከ59 ሳንቲም ይገዛል። 125 ብር ከ05 ሳንቲም ደግሞ መልሶ ይሸጣል።
ዳሽን ባንክ በበኩሉ አንዱን የአሜሪካን ዶላር 124 ብር ከ71 ሳንቲም እየገዛ 127 ብር ከ21 ሳንቲም እንደሚሸጥ ነው መረጃ ያወጣው። ጸደይ ባንክ አንዱን የአሜሪካን ዶላር 124 ብር ከ72 ሳንቲም ብታመጡልኝ እገዛለሁ፣ 127 ብር ከ22 ሳንቲም ደግሞ መልሼ እሸጥላችኋለሁ እያለ ይገኛል። ህብረት ባንክ በበኩሉ አንዱን የአሜሪካን ዶላር 124 ብር ይገዛል፣ 126 ብር ከ48 ሳንቲም ደግሞ መልሶ ይሸጣል።
አሁን ደግሞ በትይዩ ገበያ ያለውን ምንዛሪ ዋጋ እናያለን።
ዛሬ በጥቁር ገበያ አንዱን የአሜሪካን ዶላር 139 ብር ከ60 ሳንቲም ተመን አውጥተውለታል። አንዱን ዩሮ ደግሞ በ147 ብር ከ51 ሳንቲም ይገበያዩታል። አንዱን የእንግሊዝ ፓውንድ 178 ብር ከ15 ሳንቲም ተመን ሲያወጡለት 454 ብር ከ28 ሳንቲም የሚገበያዩት ደግሞ የኩዌቱን ዲናር ነው። የዩናይትድ አረብ ኤምሬት ድራምን ደግሞ 38 ብር ተመን አውጥተውለታል። 37 ብር ከ17 ሳንቲም የሚሸጠው ደግሞ የሳውዲው ሪያል ነው።
ለዛሬ የነበሩ መረጃዎች እነዚህን ይመስላሉ። መልካም ቀን እንመኝላችኋለን። በቀጣይ ሌሎች አዳዲስ መረጃዎችን ይዘን እስክንገናኝ ድረስ ሰላም ሰላም።